ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በሐዋሳ ከተማ በምዕራፍ አንድ እየተገነባ የሚገኙት ውስጥ የኮሪደር ልማት የተጠናቀቀውን ክፍል መርቀዋል። የኮሪደር ልማት የዜጎችን ኑሮ ለማሻሻል አይነተኛ ሚና እንደሚጫወትም ነው በስነ ስርዓቱ ላይ የተገለጸው። ከተጠናቀቀው የኮሪደር ልማት ውስጥ 2.4 ኪሎ ሜትር የሚሆነው ደግሞ የእግረኛ መንገድን ያካተተ መሆኑም ነው ከስፍራው ከምትገኘው ሪፖርተራችን ሮዛ መኮንን ለመረዳት የቻልነው። በዚሁ ጉዳይ ላይ ተጨማሪ መረጃ ልትሰጠን ከሐዋሳ ሮዛ መኮንን በቀጥታ መስመራችን ላይ ገብታለች። አመሰግናለሁ ሮዛ። እንግዲህ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድና እንደዚሁም ደግሞ ቀዳማዊት እመቤት ዝናሽ ታያቸው የሐዋሳን የኮሪደር ልማት ከመጎብኘት ባሻገር የተጠናቀቀውን ምዕራፍ አንድ መርቀው በይፋ ለሕብረተሰቡ አገልግሎት እንዲሰጥ ተናግረዋል። ከዚህ ውስጥ ደግሞ 2.4 ኪሎ ሜትሩ የእግረኛ መንገድ እንደሆነ ያው ከአንቺ መረጃ ለመረዳት ችለናልና በአጠቃላይ ይህ በሐዋሳ እየተከናወነ የሚገኝ የኮሪደር ልማትን በተመለከተ እንደው በውስጡ ያካተታቸው ዋና ዋና ነገሮች ወይም ልማቶችን በተመለከተ ምን ማለት ይቻላል? ምን ውስጡ ይዟል ይሄ የኮሪደር ልማት በተለይ በዛሬው ዕለት የተጠናቀቀው የመጀመሪያው የኮሪደር ልማት ማለት ነው?
አመሰግናለሁ ተመስገን። ቀደም ሲል አንተ እንዳልከው እንግዲህ ይህ የኮሪደር ልማት በክልሎች ከአዲስ አበባ ቀጥሎ በተለያዩ የክልል ከተሞች የሚከናወን መሆኑ አቅጣጫ ተቀምጦ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በበርካታ አካባቢዎች እንግዲህ መጀመሩ ይታወቃል። ዛሬ የመጀመሪያው በምዕራፍ አንድ ከሚከወነው ውስጥ የተጠናቀቀው የኮሪደር ልማት ተጠናቆ የተመረቀው የኮሪደር ልማት የዚሁ አካል ነው። የከተማ በአዲስ አበባ ደረጃ እጅግ ውጤታማ የሆነ የኮሪደር ልማት ስራ መከናወኑ ይታወቃል። ለዜጎች የሚመች ከተማ በመፍጠር ረገድ ሰፊ ስራዎች መሰራታቸው ይታወቃልና ያንን ወደ ክልል ከተሞች የማስፋት፣ ከክልል ሻገር ብሎ ደግሞ የገጠር የኮሪደር ልማት ስራን በስፋት መከናወን እንደተጀመረ የሚታወቅ መረጃ ነው። ስለዚህ ከዚሁ ጋር ተገናኝቶ ታዲያ የዚህ የሐዋሳ ያለው የኮሪደር ልማት ስራ በይፋ የተጠናቀቀው በምዕራፍ አንድ ደረጃ በሁለት phase ነው የሚከናወነው። የመጀመሪያው በግራና በቀኝ 2.4 ኪሎ ሜትር ያህል የእግረኛ walkway የተዘጋጀለት ነው። በመጀመሪያው ምዕራፍ ይህ ተጠናቆ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና በቀዳማዊት እመቤት ዝናሽ ታያቸው ለአገልግሎት ክፍት ሆኗል። በነገራችን ላይ እዚህ ሐዋሳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ሲገቡ እጅግ እጅግ ደማቅ የሚባል አቀባበል ነው የተደረገላቸው። ዜጎች እዚህ ወጥተው የኮሪደር ልማት ጋር ሆነው በተለየ ሁኔታ ነው አክብሮታዊ በሆነ ስነ ስርዓት የተቀበሏቸው። ከኤርፖርት ጀምሮ የነበረው አቀባበል እጅግ ልዩ ነበረ። የተለያዩ በተለይም የጠቅላይ ሚኒስትር ዶክተር አብይ አህመድ የልማት ስራዎችን የሚደግፉ ሀሳቦችን በስፋት ያንሸራሸሩበት ነበረ ማህበረሰቡ። ምናልባትም ወደ ኋላ ላይ ይህንን በቀጥታ የምናሳይበት እድል እንደሚኖር ገምታለሁኝ። እንግዲህ እዚህ የኮሪደር ልማት ስራው ወደ አንተ ጥያቄ ስመለስ ተመስገን በርካታ መሰረተ ልማቶችን ያካተተ ነው። ካስጀመሯቸው በክልል ከተሞች ኮሪደር ከሰባቱ ውስጥ አንዱ ነው የዚህ የጠቅላይ ሚኒስትሩ ካስጀመሯቸው የኮሪደር ልማት ስራዎች ማለት ነው። በርካታ የሚባል የመሰረተ ልማቶች የተካተቱላቸው ናቸው። ተመልካቾቻችን በአሁኑ ሰዓት እየተከታተሉ እንደሚገኙት ከጀርባ እጅግ የሚያምር ለመዝናኛ የሚሆን fountain አለው። በማታ በቀለማት የደመቀ ነው። በቀን ደግሞ እጅግ የሚያምር እና በርካቶች ቁጭ ብለው እዚህ ላይ ወይም ደግሞ ፎቶዎችን የተለዋወጡ ጊዜያቸውን የሚያሳልፉበት አይነት ስሜት የሚሰጥ ነው። ከዛ ውጪ በዛፎች green በማድረግ፣ አረንጓዴ በማድረግ አካባቢው እጅግ ተለውጧል። የእግረኛ መንገድን በመገንባት ረገድ ሰፊ ስራዎች የተሰሩለት ኮሪደር ነው። ከዛው ጎን ደግሞ የሳይክል፣ እንደሚታወቀው በዚህ በሐዋሳ አካባቢ ሞተርና የሳይክል እንቅስቃሴው በጣም ከፍተኛ እንደሆነ ይታወቃል። እዛ በሚያመች መልኩ የሳይክል lane ወይም ደግሞ በሳይክል የሚጓዙ እንደፈለጉ የሚሄዱበት፣ እግረኞች በስፋት በእግረኛ መንገዱ ላይ እንዲንቀሳቀሱ ለማድረግ የሚያስችል መሰረተ ልማት የተሟላለት ነው። ከዛ ባለፈ ደግሞ ጽዱ ኢትዮጵያ እንደ ሀገር የተጀመረ ንቅናቄ እንደሆነ ይታወቃል። በጠቅላይ ሚኒስትሩ በርካታ ስራዎች በከተሞች ደረጃ እየተከወኑ እንዳለ ይታወቃል። ይህ የኮሪደር ስራ በክልል ከተማ ደረጃ በተለየ መልኩ የጽዱ ኢትዮጵያንም ባካተተ መልኩ ነው የተገነባው ማለት ነው። ዜጎች የሚፈለገውን አገልግሎት በቀላሉ በአጠገባቸው እንዲያገኙ ለማድረግም እድል የሚሰጥ ነው። በዚህ የምርቃት ስነ ስርዓትም ላይ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ለከተሞች ምቹ የሆነ መኖሪያ የመፍጠር ሂደት በተጠናከረ መልኩ በሁሉም የሀገሪቱ ክልሎች እና በሁሉም የሀገሪቱ አካባቢዎችና ከተሞች እንደሚከወኑ ገልጸዋል። ሰለቸኝ የሚባል ደከመኝ የሚባል ነገር የለም። ችግሮች ይኖራሉ። እነዛን ችግሮች ደግሞ ተጋፍጦ የተሻለ ስራ ለመስራት ሁልጊዜም ጥረቶች እንደሚደረጉ የገለጹበት አንዱ ነው። ዛሬ በሐዋሳ ተመለከትን እንጂ በተለያዩ የሀገሪቱ አካባቢዎችም በጎንደርም፣ በሐረርም፣ በሌሎች በጅማም እየተከወኑ ያሉ ግንባታዎች የኮሪደር ልማት ስራዎች ትልቅ ውጤት ያመጡ እንደመሆናቸው እና ይህ ሊበረታታ እንደሚገባ ጠቅሷል። ትልቁ ያነሱት ሀሳብ በተለይ የኮሪደር ልማት ስራ ለዜጎች ምቹ የማድረግ ስራ በመንግስት ብቻ የሚከወን ተግባር አለመሆኑን አጽንኦት ሰጥተውበታል። በተለያዩ የሀገሪቱ አካባቢዎች የግል ባለሀብቱ ጭምር ተሳትፎ በማድረግ መንግስት መንገዱን ይሰራል፣ ቤታቸውን ከከተማው ጋር አብሮ ከሂደቱ ጋር አብሮ እንዲሄድ በማድረግ ቀለሞችን በመቀባት እንቅስቃሴው ላይ እንዲያመች በማድረግና ከከተማው ውበቱ ጋር የተገናኘ እንዲሁም በማድረግ የግል ባለሀብቱ እዛ ላይ ሰፊ ርብርብና ሰፊ ተሳትፎ እያደረገ ስለመሆኑ ያነሱበት ሂደት አለ ማለት ነው። እዚህ አሁን እንደምትመለከቱት እጅግ ደምቋል። ሰው የገባ አይደለም፣ ምሽቱን እያጣጣመ ነው። የሐዋሳ አየር እጅግ የሚያምር ነው። እዚህ የአዲስ የኮሪደር ልማት ስራ ላይ ደግሞ ይሄን እያከናወነ ነው። በነገራችን ላይ የምዕራፍ አንዱ የኮሪደር ልማት ስራ በዚህ መልኩ አንዱ phase ሲጠናቀቅ ሁለተኛው phase ደግሞ ቀን ከሌሊት እየተሰራ ነው የሚገኘው። ወደ 5.6 ኪሎ ሜትር የሚሆን ያካተተ ነው ማለት ነው። አሁን ላይ ስራው ግንባታው ተጀምሯል፣ እየተከናወነ የሚገኝበት አግባብ አለ ማለት ነው። ተመስገን።
አመሰግናለኝ ሮዛ፣ መልካም ምሽት ይሁንልሽ። እንግዲህ የተከበራችሁ ተመልካቾቻችን ሐዋሳ የሚገኙት ጠቅላይ ሚኒስትር አብይ አህመድና እንደዚሁም ደግሞ ቀዳማዊት እመቤት ዝናሽ ታያቸው በዛሬ በሐዋሳው የኮሪደር ልማት የምረቃ ስነ ስርዓት ላይ 2.4 ኪሎ ሜትር የእግረኛ መንገድ ያካተተውን ሲመርቁ የህዝቡ አቀባበል ምን ይመስል ነበር? በአጠቃላይ በጣም በደማቅ ሁኔታ ነው ህብረተሰብ የተቀበላቸውና አጠቃላይ ጉብኝቱንም የምረቃ ስነ ስርዓቱንም የህዝቡንም አቀባበል የተመለከተውን የተከታተልበት ወይም በምስል ያስቀረነው አለ። እሱን አሁን እናቀርብላችኋለን። አብረን እንከታተለው። ቀደም ሲል በተንቀሳቃሽ ምስል የተከታተላችሁት ጠቅላይ ሚኒስትር አብይ አህመድ በሐዋሳ በነበሩበት ወቅት የሐዋሳ ነዋሪዎች ያረጉላቸው አቀባበልና ከእሳቸው ጋር ያረጉትን ቆይታ ነበረ። አሁን